አርዕስተ ዜና። በኦሮሚያ ክልል ባልታጠቁ ንጹሐን ላይ የሚፈጸሙ ጥቃቶችን መንግስት እንዲያስቆም ኦፌኮ አሳሰበ። አቶ ክርስቲያን ታደለ ፓርቲያቸው አብን ከገዢው ፓርቲ ጋር በተጣበቁ አካላት ባሏቸው እጅ መውደቁን ገለጹ። የሰሜኑ ጦርነትን ጨምሮ በሌሎች አካባቢዎች የሚገኙ ተፋላሚ አካላትና ደጋፊዎቻቸው ግጭትን ከሚያባብሱ ንግግሮች እንዲቆጠቡ ጥሪ ቀረበ። መንግስት ህወሓት ጠመንጃ እስካላስቀመጠ ድረስ ሁሉንም አይነት እርምጃ እንደሚወስድ መወሰኑን አምባሳደር ጀነራል ባጫ ደበሌ ገለጹ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ማክሰኞ ጳጉሜ 1 2014 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ደግሞ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደምንመለከተው ዜና አልፋለሁ። በኦሮሚያ ክልል ባልታጠቁ ንጹሐን ላይ የሚፈጸሙ ጥቃቶችን መንግስት እንዲያስቆም ኦፌኮ አሳሰበ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከፍተኛ አመራር ሙላቱ ገመቹ በኦሮሚያ እየተፈጸሙ ስላሉ ጥቃቶች ዙሪያ ከአባይ ቴሌቪዥን ጋር ባደረጉት የስልክ ቆይታ አጥፊዎቹ እዚያው ናቸው፣ መንግስት ደግሞ መቆጣጠር አለበት ብለውናል። አቶ ሙላቱ በኦሮሚያ ክልል እየሆነ ያለው ነገር በሰላማዊ መንገድ ለሚንቀሳቀስ ፓርቲ እንቅፋት መሆኑንም ተናግረዋል። ካሳሁን ንጉሴ ነው ያነጋገራቸው። ሀሰን አራጋው ዝርዝር ዘገባ አለው።
ከሰሜኑ የሀገሪቱ ክፍል ጦርነት በተጨማሪ በኢትዮጵያ ቀውስ እያስተናገዱ ካሉ አካባቢዎች የኦሮሚያ ክልል ወለጋ ዞኖች ዋነኞቹ ሲሆኑ፣ ከመንግስት ጋር ግልጽ ጦርነት ውስጥ ያለውና በአካባቢው የሚንቀሳቀሰው ኦነግ ሸኔ በሚል የሚጠራው ታጣቂ ኃይል አሁንም ተጠያቂ እየተደረገ ይገኛል። መንግስት እርምጃ ቢወስድም በምዕራብ ኦሮሚያ ያለው ቀውስ ሙሉ በሙሉ መፍታት እንዳልቻለ ወቀሳ የሚያቀርቡ አካላት በዚህ ጉዳይ ላይ ውትወታቸውን ቀጥለዋል። አባይ ቴሌቪዥን በስልክ ያነጋገራቸው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከፍተኛ አመራር ሙላቱ ገመቹም በኦሮሚያ ክልል እየሆነ ያለው ነገር ለሕዝቦች አብሮነት እንቅፋት እንደሆነ ፓርቲያቸው እንደሚረዳ ገልጸዋል። አጥፊዎቹ እዚያው ናቸው፣ መንግስት ደግሞ መቆጣጠር አለበት ብለውናል አቶ ሙላቱ ገመቹም።
እና ይሄ በህዝቦች መካከል የሚደረጉ ነገሮች ሁሉ ተገቢ አይደለም። ሰላማዊ የሆነ ሁኔታ መካሄድ አለበት። ህዝብ መካከል እንደዚህ አይነት ነገር መፍጠር የበለጠ ሀገሪቷን ለበለጠ ብጥብጥና ለመግባባት የሚያመጣ ስለሆነ ተገቢ አይደለም ብለን ብዙ ጊዜ ደጋግመን ተናግረናል። አሁን በህዝብ ላይ በህዝብ መካከል ልዩነት እንዲፈጠር የሚደረገው ዘለቄታው ጥሩ አይደለም፣ ወደ ጥሩ አይነት አይደለም፣ ህዝብን ወደ መረጋጋት አይደለም የምንሄደው እና አጥፊዎች ያሉት እዛው አካባቢ ነው ያሉት። መንግስት ደግሞ ይሄን ሀገር የሚቆጣጠር መንግስት ነው ያለን፣ ሁላችንም የሚያስተዳድረን ነው ብለን እስካልን ድረስ ይሄ ሲፈጸም በጣም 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 ከፍተኛ የጉዳት ስሜት ነው የሚሰማን። ህዝቡ ላይ የሚፈጸመው ባልታጠቀ ህዝብ ላይ ይሄ እንደዚህ አይነት ነገር መካሄድ ተገቢም አይደለም። ይሄ ለህዝባችንም ለሀገራችንም ሰላም የሚፈጥር
ኦሮሚያ ውስጥ ጥያቄ አለኝ የሚል አካል ጥያቄውን በሰላማዊ መንገድ በውይይት ማቅረብ ይኖርበታል ያሉት አቶ ሙላቱም አማራ፣ ኦሮሞ እያሉ በመቧደን መጋደልና በተለይም ንጹሐንን ማጥቃት የበለጠ ነገሮችን ያወሳስባል ሲሉ ተናግረዋል። በተለይም የመንግስት ካድሬዎች ስልጣናቸውን ለማራዘም ሲሉ ንጹሐን እንዲሞቱ ማድረጋቸውና አማራና ኦሮሞን ቁርሾ ውስጥ የሚከቱ ድርጊቶችን መፈጸማቸው አሳዛኝ መሆኑን ፖለቲከኛው ገልጸዋል።
ለዚህ እኛ መፍትሄ ነው ብለን ያስቀመጥነው በመንግስት ደረጃ ሰላም ፈጥሮ በተቻለ መጠን ሰዎች ጥያቄ ካላቸው የመብት ጥያቄ የመሳሰሉት አንዳንድ የዲሞክራሲ ጥያቄ በሰላም ወጥቶ የመግባት የሰብአዊ መብት ጥያቄ ካላቸው ቀስ ብሎ ቁጭ ብሎ በመነጋገር ችግሮችን መፍታት መቻል ነው ብለን ብዙ ጊዜ ደጋግመን ሰላማዊ ውይይት ያስፈልጋል። ጦር ለማንም አይበጅም እና አማራ ኦሮሞ ብሎ ጦር ሰብቆ መውጣት ከአማራ አካባቢም የሚፈለግ አይደለም፣ ከኦሮሞ አካባቢም የሚፈለግ አይደለም። ሁላችንም ህዝቦቻችን ተስማምቶ እስካሁን ድረስ ሲኖሩ ቆይቷል። አሁን ይሄ በአማራ ኦሮሞ ተብሎ ጦር ሰብቆ ሰላማዊ ሰውን ገሎ የሚመጣ ምንም ፋይዳ የለም፣ የበለጠ ነገሮችን ሁሉ ከመናከር በስተቀር። ስለዚህ የመንግስት ካድሬዎች ህዝብን ጊዜ ለመግዛት እነዚህን ሰላማዊ ህዝብ ጭዳ በማድረግ ጊዜውን ለማራዘም እና በሁለቱ ህዝቦች መካከል ችግር በመፍጠር የሚደረገውን ነገር ህዝቦቻችን በንቃት እንዲጠብቁት ነው የምንጠይቀው።
አቶ ሙላቱ ፓርቲያቸው በኦሮሚያ ክልል ላለው ቀውስ የመፍትሄ አካል ለመሆን ምን እየሰራ ነው በሚል ላቀረብንላቸው ጥያቄ በአካባቢው ከውይይት ይልቅ የጦር መሳሪያ ኃይሉን እያሳየ በመሆኑ በሰላማዊ መንገድ ለሚንቀሳቀስ ፓርቲ መሰናክል ተፈጥሯል የሚል ምላሽ ሰጥተዋል። ህዝብን ለማወያየት እንኳን እድል አለማግኘታቸውን ጠቅሰዋል። የፓርቲው ከፍተኛ አመራር
በሰላማዊ መንገድ የሚታገሉ ድርጅቶች አንተ ለዚህ ሀገር እንግዳ እንዳልሆንክ እርግጠኛ ነኝ። በአንድ ሀገር ውስጥ ሰላማዊ ትግል ይደረጋል ሲባል ወታደር ቀጥረህ፣ ፖሊስ አሰልፈህ፣ ሰራዊት አሰልጥነህ የምትታገለው አይደለም። በኢትዮጵያ ውስጥ የሚደረገው ምንድን ነው? ትግሉ የጠመንጃ ትግል ሆኗል። ሰላማዊ ትግል የሚባል ነገር already እየቀረ ነው ማለት ነው። ስለዚህ የሄደ ህዝብን ሰብስበህ እንደ ሰላማዊ ፖለቲካ ድርጅት ሄደ ህዝብን ማስተማር፣ ከእንደዚህ አይነት ነገር ከሰይጣናዊ አስተሳሰብ እንዲርቁና ሰዎች ቀደም ሲል አብሮ እንደሚኖሩ አይነት አብሮ እንዲኖሩ ለመነጋገር በር ሲከፈትልህ ነው። ሄደህ ህዝብ መሰብሰብ አትችልም። ከሰበሰብክ ኃጢአተኛ ነህ። እኛ የያዝነው ነገር የለም። በሰላማዊ መንገድ ለመደራጀት ለመታገል የተደራጀን ህዝቦች ነን እንጂ በጠመንጃ ኃይል አይደለም የተደራጀ ነው። ስለዚህ ጠመንጃ እንጂ እኔ ነገሮችን ሁሉ ፈታለሁ በሚል አስተዳደር እና በመነጋገር ይፈታል የሚሉ ሰዎች እንቆቅልሽ ነው ቁጭ ብሎ ለመነጋገር። ስለዚህ እንደ አንድ የጋዜጠኛ ይሄን ትረዳለህ ብዬ አምናለሁ። አንድ ፖለቲካ ድርጅት እንዴት አድርጎ ነው ህዝብን መሰብሰብ፣ ህዝብን በዛ በኩል ማማከር የማይችል አይነት ሆኖ ከተገኘ ችግሮችን እንዴት አድርጎ ነው solve የሚያደርገው?
አቶ ክርስቲያን ታደለ ፓርቲያቸው አብን ከገዢው ፓርቲ ጋር በተጣበቁ አካላት ባሏቸው እጅ መውደቁን ገለጹ። የአማራ ብሔራዊ ንቅናቄ አብን ማዕከላዊ ኮሚቴ በትናንትናው ዕለት ተሰብስበው አሳለፍኳቸው ያላቸውን ውሳኔዎች ይፋ ማድረጉን ተከትሎ የንቅናቄው አባልና የፓርላማ አባሉ አቶ ክርስቲያን ታደለ እውቅና የሌለው ስብሰባ እንዲሁም ከፓርቲው ስነ ምግባር ያፈነገጠ አካሄድ ሲሉ ተችተውታል። አቶ ክርስቲያን አክለውም ለንቅናቄው አመራሮች፣ አባላትና ደጋፊዎች ከገዢው ፓርቲ በተለጠፉ አካላት ባሏቸው እጅ ንቅናቄ ወድቋል በማለት ልንታገል ይገባል ሲሉ ጥሪ አቅርበዋል። ራቢያ ከድር ተጨማሪ ዘገባ አላት።
በቅርቡ ራሳቸውን ከአማራ ብሔራዊ ንቅናቄ አብን ስራ አስፈጻሚ አባልነታቸው ያገለሉት የፓርላማ አባሉ አቶ ክርስቲያን ታደለ በትናንትናው ዕለት በዶክተር በለጠ ሞላ የሚመራው አብን የአብን የማዕከላዊ ኮሚቴ ስብሰባ ያሳለፋቸውን ውሳኔዎች በማለት የውሳኔ ሀሳቡን ለማህበራዊ ሚዲያና ለደጋፊዎቻቸው ይፋ አድርገው ነበር። ይህንን በሚመለከት በዛሬው ዕለት አቶ ክርስቲያን ባወጡት መረጃ መሰረት የአብን ማዕከላዊ ኮሚቴ አባላት ባለመሞላታቸው ምክንያት የተበተነው የአብን ማዕከላዊ ኮሚቴ ስብሰባ በኋላ ላይ ግን ኮሚቴው እንደተሰበሰበ ተደርጎ የተላለፈው መልእክት የተሳሳተ መሆኑን ባወጡት መልእክት አዘል መግለጫ ገልጸዋል። አቶ ክርስቲያን ታደለ በመልእክታቸውም ለኢትዮጵያ ብሔራዊ ምርጫ ቦርድ፣ ለፓርቲያቸው የአብን መዋቅሮች፣ አመራሮች፣ አባላትና ደጋፊዎች ብለው ለጠቀሷቸው አካላት ትናንት ከአብን ማዕከላዊ ኮሚቴ የተላለፈው ውሳኔ ተብሎ የወጣው መግለጫ ፍጹም ያልተደረገና ከስነ ምግባር ውጪ የምርጫ ቦርድን በተሳሳተ ደብዳቤ የተሳሳተ ውሳኔና ግንዛቤ ላይ እንዲደርስ የሚያደርግ የወንጀል ተግባር ተደርጎ የሚቆጠር ነው ሲሉ ገልጸዋል። አብን እሁድ ነሐሴ 29 2014 የማዕከላዊ ኮሚቴ ስብሰባ ጠርቶ እንደነበር ያስታወሱት፣ ነገር ግን ምልአተ ጉባኤ ባለመሟላቱ ስብሰባው ሳይካሄድ መቅረቱን በመልእክታቸው ጠቅሰዋል። አቶ ክርስቲያን አክለውም በተካሄደው ስብሰባ ውይይት ባልተደረገበት አጀንዳና ተገቢ ፖለቲካዊ ምክክር ተደርጎ ባልተላለፈ ውሳኔ ስብሰባ እንደተጠራ አጀንዳ ተዘግቶ ውይይት እንደተካሄደበትና ውሳኔዎች እንደተላለፉ ተደርጎ ለሕዝብ ይፋ ማድረግ የስነ ስርዓት ጥያቄዎች የሚቀርቡበት ድርጅታዊ አሰራርና መርሆች የጣሰ እንዲሁም ከዴሞክራሲ ልምምድ ያፈነገጠ የነውር ስራ ነው ሲሉ ገልጸዋል። ለውጥ ፈር በሆኑ ጥቂት የአብን ከፍተኛ አመራሮች እየተደረገ ያለው ሁኔታ ለንቅናቄው አባላትና አመራሮች ብቻ ሳይሆንም ለስርዓት ግንባታው ደንታ የሌላቸው መሆኑን የሚያሳይ ነው ያሉት አቶ ክርስቲያን ትናንት ሰኞ ነሐሴ 30 ቀን 2014 የማዕከላዊ ኮሚቴ ስብሰባ አድርገን ውሳኔዎችን አሳልፈናል ይበሉ እንጂ የሰኞ ስብሰባ ስለመኖሩ መቼና በምን መንገድ ጥሪ እንደተላለፈ የሚሉት ጥያቄዎችን መመለስ የሚያስችል ተጨባጭ ነገር ማቅረብ አይቻላቸውም ሲሉ ነው የገለጹት። ጥቂት ግለሰቦች ማህተም ስለያዙ ብቻ የንቅናቄው የስራ አስፈጻሚና የማዕከላዊ ኮሚቴ ያልመከረባቸውንና ያላጸደቃቸውን የኦዲት ሪፖርትና የሪፎርም ጉባኤ ውይይት ተካሂዶባቸው የጸደቁ በማስመሰል ከብሔራዊ ምርጫ ቦርድ ጋር የደብዳቤ ልውውጦች ማድረጋቸውን ታዝበናል ያሉት አቶ ክርስቲያን በመሆኑም ጉዳዩ የወንጀል ተጠያቂነት ጭምር የሚያስከትል ጉዳይ በመሆኑ በየደረጃው ላሉ የንቅናቄው መዋቅሮችና አመራሮች በልዩ ልዩ አማራጮች አሳውቀናል ሲሉ አስታውሰዋል። የቦርዱን ጥያቄ ቀባብቶ ምላሽ ለመስጠት በሚል ከስነ ስርዓት ውጭ ስብሰባ ተደርጎ ውሳኔ እንደተላለፈ መግለጫ ማውጣት በተደጋጋሚ ጊዜ የተፈጸመ ነውር ነው ያሉት አቶ ክርስቲያን ምርጫ ቦርድ በተሳሳተ ደብዳቤ የተሳሳተ ውሳኔና ግንዛቤ ላይ እንዲደርስ የሚያስገድድ የወንጀል ተግባር ተደርጎ የሚቆጠር ነው ሲሉ ገልጸዋል። መሰል ስህተቶች ነቅሰን ጉዳዩ ለሚመለከተው የብሔራዊ ምርጫ ቦርድ ደብዳቤ አስገብተናል ያሉት አቶ ክርስቲያን ቦርዱ ተገቢውን ማጣራትና ምርመራ አድርጎ ተገቢ ውሳኔ ላይ እንዲደርስም እምነት አለኝ ብለዋል። አቶ ክርስቲያን በመጨረሻም መላው የአብን መዋቅሮች፣ አመራሮች፣ አባላትና ደጋፊዎች ንቅናቄያችን የሚያደርገው የለውጥ እንቅስቃሴ ለግላዊ ጥቅማቸው ሲሉ ከገዢ ፓርቲ ጋር በተጣበቁ ጥቂት ግለሰቦች መታገቱን በውል በመረዳት ፓርቲው የተሟላ ሪፎርም አድርጎ መላው ሕዝባችን የሰጠውን አደራ እንዲወጣ በተገቢ ሁኔታ ብርቱ ትግል ታደርጉ ዘንድ መልእክቴን አስተላልፋለሁ ሲሉ ጥሪ አቅርበዋል። አባይ ቴሌቪዥን የአብን ፓርቲ ፕሬዝዳንት የሆኑትን ዶክተር በለጠ ሞላና የፓርቲው የህዝብ ግንኙነት አቶ ጧሂር መሐመድን ለማነጋገር ያደረገው ጥረት ስልክ ባለመነሳቱ ምክንያት ምላሻቸውን ማካተት አልተቻለም። ይሁን እንጂ የአብን የስራ አስፈጻሚ አባል የሆኑት ዶክተር ቴዎድሮስ ኃይለማርያም በስልክ ያነጋገራቸው ሲሆን ማዕከላዊ ኮሚቴው ለስብሰባ አልተጠራምም፣ ለስብሰባ ተቀምጦም ውሳኔ አላሳለፈምም ሲሉ ተናግረዋል።
የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ዳሩ ሰላም ተሾመ መረጃዎችን ይዛለች። ተከታትለን መለስ፣ አብራችን ቆዩ።
በኦሮሚያ ክልል አሙሩ ወረዳ በታጠቁ ቡድኖች ከ60 በላይ ሰዎች መገደላቸውን ኢሰመኮ አስታወቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ስር በሚገኘው አሙሩ ወረዳ ከነሐሴ 23 እስከ ነሐሴ 25 ቀን 2014 ባሉት ሁለት ቀናት የኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ተብሎ በሚጠራው ቡድን በተፈጸሙ ጥቃቶች ከ60 በላይ ሰዎች መገደላቸውንና ከ70 በላይ ሰዎች መቁሰላቸውን እንዲሁም ከ20 ሺ በላይ የሚሆኑ ነዋሪዎች መፈናቀላቸውን ዛሬ ባወጣው መግለጫ አስታውቋል። በአካባቢው ተሰማርተው የነበረ የመንግስት የጸጥታ ኃይሎች ወደ ሌላ አካባቢ መንቀሳቀሳቸውን ተከትሎ በሲቪል ሰዎች ላይ ጥቃት መፈጸሙን መግለጫው አክሏል። በተጨማሪም በጥቃቶቹ ምክንያት የተፈጠረው የደህንነት ስጋት ያልተቀረፈ መሆኑንና በዞኑ ውስጥ ካሉት ወረዳዎች መካከል በጃርደጋ ጃርቴ፣ ኪረሙና በአቤ ዶንጎሮ ወረዳዎች ተመሳሳይ ጥቃቶች ሊፈጸሙ እንደሚችሉ ስጋቶች መኖራቸውን ኮሚሽኑ ከነዋሪዎች ያሰባሰብኩት መረጃ ያሳያል ብሏል። ኮሚሽኑ ጥቃት በተፈጸመባቸው አካባቢዎች በአስቸኳይ የመንግስት የጸጥታ ኃይሎች እንዲሰማሩና ሰላምና ደህንነት በማረጋገጥ ነዋሪዎችን ወደ ተረጋጋ ሕይወት የመመለስና ተገቢውን ምርመራ አድርጎ ተጠያቂነትን የማረጋገጥ ስራ እንዲሰራ አሳስቧል። ብፁዕ ወቅዱስ አቡነ ማትያስ ለሕክምና ከሄዱበት አሜሪካ ተሽሏቸው መመለሳቸውን ገለጹ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ለሕክምና ከሄዱበት ሀገረ አሜሪካ ወደ ሀገራቸው ኢትዮጵያና ወደ ቅዱስ መንበራቸው ተመልሰዋል። ብፁዕ ወቅዱስ አቡነ ማትያስ በአቀባበል ስነ ስርዓቱ ላይ እንደገለጹት በብፁዓን አባቶችና በምዕመናኑ ጸሎት ጥሩ ሕክምና አግኝተው ከህመማቸው ተሽሏቸው መምጣታቸውን ገልጸዋል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በሃይማኖቷ፣ በምግባሯ፣ በመልካም ስራዋ፣ በአገልግሎቷ፣ በሊቃውንቶቿ ታላቅ የተከበረችና በዓለም የታወቀች ቤተ ክርስቲያን መሆኗን ገልጸው ለተደረገላቸው አቀባበልና ክብር ደስተኛ መሆናቸውንም ተናግረዋል። በአቀባበል ስነ ስርዓቱ ላይ በቤተ ክርስቲያን ተገኝተው ከፍተኛ የሆነ የአቀባበል ስነ ስርዓት ያደረጉላቸውንም ሁሉንም አመስግነዋል። በመጨረሻም ሁላችንም ለሀገራችን ኢትዮጵያ ትዕግስቱን፣ ሰላሙን፣ አንድነቱን፣ ህብረቱን እንዲያመጣልንና ያለውን ችግር እንዲያስወግድልን ጠንክረንና ተግተን ልንጸልይ ይገባል ብለዋል።
በጋምቤላ ክልል በጎርፍ ለተፈናቀሉ ዜጎች መልሶ ማቋቋሚያ የሚሆን ድጋፍ ተደረገ። በጋምቤላ ክልል በጎርፍ ምክንያት ለተፈናቀሉ ዜጎች መልሶ ማቋቋሚያ ድጋፍ የሚሆን ከ15 ሚሊዮን ብር በላይ ግምት ያለው 2000 ኩንታል የዳቦ ዱቄት ሚድሮክ ኢንቨስትመንት ግሩፕ ለክልሉ አስረክቧል። ድጋፉን ለክልሉ ርዕሰ መስተዳደር አቶ ኡሞድ ኡጁሉ ያስረከቡት በሚድሮክ ኢንቨስትመንት ግሩፕ የእርሻና የአግሮ ፕሮሰሲንግ ዘርፍ ምክትል ዋና ስራ አስፈጻሚ አቶ ኢሳያስ ከበደ ድርጅቱ ድጋፉን ያደረገው በክልሉ በጎርፉ የተፈናቀሉ ወገኖችን መልሶ ለማቋቋም የሚደረገውን ጥረት ለማገዝ የሚውል ነው ብለዋል። ድርጅቱ በቀጣይም ተፈናቃዮችን መልሶ ለማቋቋም የሚደረገውን ጥረት ለማገዝ ከክልሉ ጋር በጋራ እንደሚሰራ ገልጸዋል። የክልሉ ርዕሰ መስተዳደር አቶ ኡሞድ ኡጁሉ በበኩላቸው የሚድሮክ ኢንቨስትመንት ግሩፕ በክልሉ በደረሰው የጎርፍ አደጋ የተፈናቀሉ ዜጎችን ለመታደግ ላደረገው ድጋፍ ምስጋናቸውን አቅርበው ተፈናቃዮችን መልሶ ለማቋቋም በሚደረገው ጥረት ሌሎች ድርጅቶችም ተመሳሳይ ድጋፍ እንዲያደርጉ ጥሪ ማቅረባቸውን የጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት መረጃ ያመለክታል።
የሰሜኑ ጦርነትን ጨምሮ በሌሎች አካባቢዎች የሚገኙ ተፋላሚ አካላትና ደጋፊዎቻቸው ግጭትን ከሚያባብሱ ንግግሮች እንዲቆጠቡ ጥሪ ቀረበ። ተፋላሚ አካላትና ደጋፊዎቻቸው ከማንኛውም የጦርነት ፕሮፓጋንዳና የግጭት አባባሽ ንግግሮች እንዲሁም ድርጊቶች እንዲቆጠቡ ሲሉ ከ30 በላይ የሚሆኑ አገር በቀል የሲቪል ማህበረሰብ ድርጅቶች ጥሪ አቅርበዋል። ድርጅቶቹ አክለውም ሰላማዊና የግጭቱ ተሳታፊ አካላትን በሙሉ ያካተቱ የእርቅ ንግግሮች እንዲጀምሩ ሲሉ አሳስበዋል። እንዳልካቸው ወዳጄ ተጨማሪ ዘገባ አለው።
ተፋላሚ አካላትና ደጋፊዎቻቸው ከማንኛውም የጦርነት ፕሮፓጋንዳና የግጭት አባባሽ ንግግሮች እንዲሁም ድርጊቶች እንዲቆጠቡ ሲሉ ከ30 በላይ የሚሆኑ የሲቪል ማህበረሰብ ድርጅቶች ጥሪ አቅርበዋል። ዛሬ ጳጉሜ 1 ቀን 2014 ረፋድ በኢንተር ሌግዠሪ ሆቴል ጦርነቱንና ከጦርነቱ ጋር ባሉ ተያያዥ ጉዳዮች ላይ ሊሰጡት የነበረው የድርጅቶቹ መግለጫ መሰረዙን ተከትሎ ከሰዓት በኋላ በበየነ መረብ በሰጡት መግለጫ በአገሪቱ እየተስተዋሉ ያሉ ግጭት ቀስቃሽ ንግግሮችና የጦርነት ፕሮፓጋንዳዎች እንዲቆሙ ጥሪ አቅርበዋል። ድርጅቶቹ በመግለጫቸውም የሰሜኑን ጦርነት ጨምሮ በተለያዩ የኢትዮጵያ ክፍሎች ያሉ ግጭቶች በሰላማዊ መንገድ ካልተፈቱ አገሪቱ መውጣት የማትችለው ቀውስ ውስጥ ልትገባ ትችላለች የሚል ስጋት አለን ብለዋል። በዚህም የተነሳ ባለ 8 ነጥቦችን በማንሳት አስቸኳይ ጥሪ ያስተላለፉት አገር በቀል የሲቪክ ማህበራት ድርጅቶቹ የዛሬ ዓመት ተመሳሳይ የሰላም ጥሪ ማድረጋቸውንም አስታውሰዋል። ድርጅቶቹ አክለውም በተፋላሚ ወገኖች መካከል ሰብአዊነትን መሰረት ያደረገ የተኩስ አቋም ስምምነት መደረጉና ተፋላሚ ወገኖች ለሰላም ድርድር ፍላጎት ማሳየታቸውን ትልቅ ተስፋ እንድንሰንቅ አድርጎን ነበር ብለው፣ ነገር ግን እንደገና አዲስ ጦርነት መቀስቀሱ እጅግ አሳዝኖናልም ሲሉ ገልጸዋል። ከሰሜኑ ጦርነት ባሻገር በምዕራብና ደቡብ ኦሮሚያ፣ በቤሻንጉል ጉሙዝና በአንዳንድ የደቡብ ክልል አካባቢዎች ግጭቶች እየተካሄዱ ነው ያሉት ድርጅቶቹ፣ እነዚህ ግጭቶች የበርካታ ዜጎችን ሕይወት እየቀጠፉና የአካል ጉዳት እያስከተሉ ሴቶች መደፈርና ሌሎች ዘግናኝ ጥቃቶች እየተፈጸሙባቸው ይገኛል ሲሉ ተናግረዋል። በርካታ ኢትዮጵያውያንም በግጭቱ ምክንያት ከቀያቸው ተፈናቅለው እርዳታ ጠባቂ ሆነዋል ያለው የድርጅቶቹ መግለጫ፣ ሀቀኛ፣ ሰላማዊና የግጭቱን ተሳታፊ አካላትን በሙሉ ያካተቱ የእርቅ ንግግሮች እንዲጀመሩ፣ ግጭት ባለባቸው አካባቢዎች የተቋረጡ ኢኮኖሚያዊና ማህበራዊ አገልግሎቶች በአፋጣኝ እንዲዳረሱ፣ የጾታ ጥቃትን የፈጸሙ የተዋጊ አካላትን ጨምሮ ሌሎችም የሰብአዊ መብቶች ጥሰቶችን ያደረሱ አካላት ላይ ተጨማሪ ምርመራ ተደርጎ የተጠያቂነት እርምጃ እንዲወሰድ፣ በግጭቶች ተጎጂ የሆኑ ሴቶችና ህጻናት እንዲሁም ሌሎች የማህበረሰብ ክፍሎች ፈጣን የሕክምናና የማህበረሰብ ስነ ልቦናዊ ድጋፍ እንዲደረግላቸው እንዲሁም ብሔር ተኮር ጥቃቶችና አግላይ ድርጊቶች በአስቸኳይ እንዲቆሙ ሲሉ ጠይቀዋል። ከዚህም በተጨማሪ በአገር ውስጥም ሆነ በውጭ አገር ያሉ መገናኛ ብዙሃን፣ የሲቪል ማህበረሰብ ድርጅቶች፣ የእምነት ተቋማት፣ የፖለቲካ ኃይሎችና አክቲቪስቶች ድምፃቸውን ለሰላምና ለእርቅ ብቻ እንዲያውሉ የጠየቁ ሲሆን፣ የተጀመረው የአገራዊ ምክክር ሂደት ሁሉን አካታችና አሳታፊ፣ ግልጽ እንዲሁም የአገሪቱን የአጭርና የረዥም ጊዜ ችግሮች ለመፍታት የብዙሃንን ይሁንታ ያገኘ አካሄድ እንዲከተል በማለት ጥሪ አቅርበዋል። ዛሬ ረፋድ ላይ ይህ መግለጫ እንዳይደረግ መከልከሉ የሚታወስ ሲሆን፣ ድርጅቶቹ የስብሰባውን መከልከል በተመለከተ በሰጡት አስተያየት ማንነታቸውን ያልገለጹ ነገር ግን የመንግስት አካላት ነን ያሉ ግለሰቦች ባልተገለጸ ምክንያት ጋዜጣዊ መግለጫውን መስጠት እንደማይፈቀድልን ነግረው አስተጓጉለውብናል። ይህንን ክልከላ ያዘዘው አካል ማን እንደሆነ ብንጠይቅም መልስ አላገኘንም ብለዋል። አክለውም ይህ አይነቱ አሰራር የሕግ የበላይነትን የሚጻረር ከመሆኑ ባሻገር የሲቪል ማህበረሰብ ድርጅቶች ለሰላም ሊጫወቱት የሚገባቸውን ድርሻ የሚነፍግ በመሆኑ በድርጊቱ ማዘናቸውን ገልጸው እንዲታረምም አሳስበዋል።
መንግስት ህወሓት ጠመንጃ እስካላስቀመጠ ድረስ ሁሉንም አይነት እርምጃ እንደሚወስድ መወሰኑን አምባሳደር ጀነራል ባጫ ደበሌ ገለጹ።
በኬንያ የኢትዮጵያ አምባሳደር ሆነው የተሾሙት አምባሳደር ጀነራል ባጫ ደበሌ መንግስት ተገዶ የገባበት ጦርነት በመሆኑ እስካሁን ወደ መቀለ መግባትና አለመግባት ላይ አለመወሰኑን ተናግረዋል። አምባሳደሩ በዚህ ንግግራቸው ጨምረው እንደገለጹትም ህወሓት ጠመንጃ እስካላስቀመጠ ድረስ መንግስት ሁሉንም አይነት እርምጃ እንደሚወስድ ወስኗል ሲሉ አረጋግጠዋል። ተጨማሪ ዘገባ አለን። በሰሜን ኢትዮጵያ ከተከሰተው ጦርነት ጋር በተያያዘ በተደጋጋሚ ስማቸው ሲነሳ ከነበሩት ከፍተኛ የጦር መኮንኖች መካከል አምባሳደር ጀነራል ባጫ ደበሌ የሚጠቀሱ ናቸው። ከወራት በፊት ከጦር ሰራዊት አመራርነታቸው ወጥተው በአምባሳደርነት የተሾሙት ጀነራል ባጫ ደበሌ ከሳምንታት በፊት የኢትዮጵያ ጎረቤት ሀገር በሆነችው ኬንያ አምባሳደር ሆነው በቅርቡ ስራቸውን መጀመራቸው ይታወቃል። አምባሳደር ጀነራል ባጫ ደበሌ ጦርነቱን በሚመለከት ከቢቢሲ ጋር ባደረጉት ቃለ ምልልስ እንደገለጹት ህወሓት ቆቦን ይዣለሁ ብሎ ሲያውጅ የኢትዮጵያ መንግስት ጦርነቱን አለመጀመሩን የሚያሳይ ነው ሲሉ ተናግረዋል። የኢትዮጵያ መንግስት ህወሓት እንደሚለው ቀድሞ ሊያጠቃ አልሞከረም ያሉት አምባሳደሩ ማጥቃቱን ቢጀምር ኑሮ ህወሓት ቆቦን ሊይዝ አይችልም ነበር ሲሉ ገልጸዋል። በዚህ ጦርነት የኢትዮጵያ መንግስት ወደ ትግራይ ዘልቆ የመግባት እቅድ አለ ወይ ተብለው የተጠየቁት ጄኔራል ባጫ አሁን ላይ መንግስት የምቆጣጠረው ቦታ ይሄ ነው ብሎ ጠቅሶ የገባበት ጦርነት የለም በማለት ምክንያቱም ወያኔ የፈጠረውን በጸረ ማጥቃት የመጣውን ኃይል ማጥፋት ነው ሲሉ ነው የተናገሩት። እኛ ጦርነቱን የመቀስቀስ ግብ አልነበረንም ያሉት ጄኔራሉ ቢሆን ኖሮ በደንብ ተዘጋጅተን የት መድረስ አለብን፣ ምን ማድረግ አለብን የሚል ነገር እንወስን ነበር ሲሉ ነው አክለው የገለጹት። የኢትዮጵያ መንግስት ውሳኔው ህወሓት ጠመንጃ እስካላስቀመጠ ድረስ ሁሉንም አይነት እርምጃ እንደሚወስድ የወሰነው ሲሉ የገለጹት አምባሳደር ጀነራል ባጫ ይህንን ማድረግ ካልተቻለ ግን የህወሓት ስብስብ አገር አፍራሽ ነው ሲሉ ገልጸውታል። መቀለ መግባት ምንም አይደለም፣ መቀለ ከተንበን ከአክሱም ከሽሬ የተለየ ነገር የለውም ሲሉ የገለጹት አምባሳደሩ የኢትዮጵያ መንግስት ሰራዊት የተከፈተበትን ጥቃት ደምስሶ ህወሓትን አስገድዶ ወደ ውይይት ማምጣት ነው፣ ካልሆነ ደግሞ ቡድኑን ጨርሶ ማጥፋት ነው የሚሆነው ሲሉም ነው አክለው የገለጹት። መንግስት ኤርትራን ያሳተፈ ጥቃት ፈጽሟል ወይ ተብለው የተጠየቁት አምባሳደር ጀነራል ባጫ የኤርትራ ህዝብም ሆነ መንግስት ራሱን የመከላከል መብት አለው ብለው እኔ ኤርትራን ያሳተፈ ጥቃት ሲፈጸም አላውቅም ሲሉ አረጋግጠዋል። ስለ ትግራይ መሰረተ ልማት የተጠየቁት አምባሳደር ባጫ ለትግራይ ውሃ፣ ኤሌክትሪክና ሁሉን ነገር የማስገባት ጉዳይ የመንግስት ግዴታ መሆኑን አንስተው ህወሓት ትግራይን በጠመንጃ አጥረውና የጦርነት ቀጠና አድርጎ ከኢትዮጵያ መንግስት ባለስልጣናት ጋር ግንኙነት የፈጠረ የማያዳግም እርምጃ ይወሰድበታል ብሎ በማወጁ መሰረተ ልማት መዘርጋት የሚቻል አይደለም ሲሉ ተናግረዋል። የትግራይ ጊዜያዊ አስተዳደር በነበረበት ወቅት መሰረተ ልማቶችን ለማስቀጠል የሄዱትን ሰራተኞች ህወሓት ገድሏቸዋል ያሉት አምባሳደር ጀነራል ባጫ ሁሉም ቦታ የተሰማሩትን የመሰረተ ልማት ዝርጋታ ባለሙያዎችን በህወሓት ታጣቂዎች መገደላቸውን አስታውሰዋል። ስለ ድርድሩ የተጠየቁት አምባሳደሩ ሁልጊዜ ወደ ድርድር ሲገባ ህወሓት አደናቃፊ ቅድመ ሁኔታዎችን ያመጣል፣ ምክንያቱም ወደ ድርድር ከገባ ጠመንጃ ሊያስቀምጥ መሆኑን ያውቃል ሲሉ ተናግረዋል። የህወሓት ቡድን የኢትዮጵያ ችግር ብቻ ሳይሆን የአፍሪካ ቀንድ ችግርም ነው ያሉት አምባሳደሩ ዓለም አቀፉ ማህበረሰብ ይህንን ማውገዝና ጠመንጃውን አስቀምጦ ወደ ድርድር እንዲገባ ተጽዕኖ መፍጠር ተገቢ ሆኖ እያለ ሁሉም ዝምታን መርጧል ሲሉ ወቅሰዋል። የዓለም ማህበረሰብ የአፍሪካ ቀንድን ሰላም ወይንም ደግሞ የምስራቅ አፍሪካ ሰላምን የሚፈልግ ከሆነ ህወሓት ጠመንጃውን እንዲያስቀምጥ ማስደረግ አለበት ያሉት አምባሳደሩ በመሆኑም የዓለም ማህበረሰብ ይህንን ተጽዕኖ ማድረግ አለበት ሲሉ አምባሳደር ጀነራል ባጫ ደበሌ አሳስበዋል። የተወደዳችሁ ተመልካቾቻችን አሁን ደግሞ የአውደ ዜና የሁለተኛው ክፍል ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
በምስራቅ ሐረርጌ ዞን በተከሰተ የትራፊክ አደጋ የአራት ሰዎች ህይወት አለፈ። በምስራቅ ሐረርጌ ዞን ጉራዋ ወረዳ በተከሰተ የትራፊክ አደጋ የአራት ሰዎች ህይወት ሲያልፍ በ10 ሰዎች ላይ ጉዳት መድረሱን የወረዳው ፖሊስ አስታውቋል። አደጋው የደረሰው ከሀረማያ ወረዳ ተሳፋሪዎችንና እቃ ጭኖ ወደ ጉራዋ ወረዳ ሲጓዝ የነበረ አይሱዙ የጭነት ተሽከርካሪ መኪና ልዩ ስሙ ጋምቤላ በሚባል አካባቢ በመገልበጡ እየደረሰ ነው። በአደጋው የአራት ሰዎች ህይወት ሲያልፍ በአምስት ሰዎች ላይ ከባድ፣ በአምስት ሰዎች ላይ ደግሞ ቀላል ጉዳት መድረሱን የወረዳው ፖሊስ ጽሕፈት ቤት ምክትል ዳይሬክተር ረዳት ኢንስፔክተር ሽታ ተሰማ ተናግረዋል። የአደጋው መንስኤ ከፍጥነት ወሰን በላይ ማሽከርከር መሆኑን ከወረዳው ኮሚኒኬሽን ያገኘነው መረጃ ያመለክታል። በመዲናዋ የተበላሸ የቅቤ ምርት ይዞ የተገኘ ተቋም ላይ እርምጃ መወሰዱ ተገለጸ። በአዲስ አበባ ከተማ በተደረገ ድንገተኛ ፍተሻ የተበላሸ የቅቤ ምርት ይዞ የተገኘ ተቋም ላይ እርምጃ መውሰዱን የአዲስ አበባ ከተማ አስተዳደር የምግብ መድኃኒትና የጤና እንክብካቤ አስተዳደር ቁጥጥር ባለስልጣን አስታውቋል። ባለስልጣኑ ካለፈው አርብ ጀምሮ ለዘመን መለወጫ በዓል ከወረዳ እስከ ማዕከል የቅድመ ዝግጅት ስራዎችን በማከናወን 811 የሚሆኑ ተቋማት ላይ የቁጥጥር ስራ ማከናወኑን ገልጿል። በዚህም ባለስልጣኑ ባደረገው የቁጥጥር ስራ ለበርካታ ተቋማት የጽሁፍ ማስጠንቀቂያ ሲሰጥ አንድ ድርጅት ደግሞ እንዲታሸግ መደረጉ ተገልጿል። የታሸገው ተቋም በአዲስ ከተማ ክፍለ ከተማ ወረዳ 8 አምዴ አካባቢ የቅቤ መሸጫ ሱቅ ሲሆን የጤና ብቃት ማረጋገጫ፣ የንግድ ፍቃድ ሳይኖረው እንዲሁም ምንጩ ምን እንደሆነ የማይታወቅ 24 ማዳበሪያ ምርት በተሽከርካሪ ይዞና ሲሸጥ በመያዙ ነው ተብሏል። በተጨማሪም 107 ኪሎ ግራም የሚሆኑ ቅቤ፣ ስጋ፣ የባልትና የተበላሹ የምግብ ምርቶች መወገዳቸውን የባለስልጣኑ የምግብና ጤና ቁጥጥር ዳይሬክቶሬት ዳይሬክተር ምሬሳ ሚደቅሳ ለብስራት ሬዲዮ ተናግረዋል። ሩሲያ የተጣሉባት ማዕቀቦች ካልተነሱ ወደ አውሮፓ ነዳጅ እንደማትልክ ገለጸች። ሩሲያ የተጣሉባት ማዕቀቦች የማይነሱ ከሆነ ወደ አውሮፓ ነዳጅ እንደማትልክ ገልጻለች። የሩሲያ ዩክሬን ጦርነት ከተጀመረ 6 ወራት ያለፈው ሲሆን ጦርነቱ በዓለም ምግብና ነዳጅ ዋጋ ላይ ጭማሪ እንዲመዘገብ ምክንያት ሆኗል። አሜሪካና የአውሮፓ ሕብረት በሩሲያ ዩክሬን ጦርነት ላይ በተለያየ መንገድ በመሳተፍ ላይ ሲሆኑ በሩሲያ ላይ ከ6000 በላይ ማዕቀቦችን ጥለዋል። ሩሲያም የአጸፋ እርምጃ በመውሰድ ላይ ስትሆን ማዕቀቡ ለአውሮፓ ሀገራት የምታቀርበውን ጋዝ ሽያጭ እክል አስከትሏል። ይህንን ተከትሎም 40% ለሚሆኑ የአውሮፓ ሀገራት ነዳጅ ስታቀርብ የነበረችው ሩሲያ በማዕቀቡ ምክንያት ለአውሮፓውያን ነዳጅ መላክ አለመቻሏን በተደጋጋሚ ገልጻለች። የሩሲያው ፕሬዝዳንት ቃል አቀባይ ዲሚትሪ ፔስኮቭ ዛሬ በሰጡት መግለጫ የአውሮፓ ሀገራትና ኩባንያዎች በሩሲያ ላይ የጣሉት ማዕቀብ ሳይነሳ አንዲት ጠብታ ነዳጅ አንልክም ሲሉ ተናግረዋል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው ዜናችን ይህን ይመስል ነበር። ወቅታዊ፣ ታማኝና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ደግሞ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቱን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል።
ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው።
እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው? አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።